ከተመሰረተበት ከ1948 ዓ.ም ጀምሮ በርካታ የኪነ ጥበብ ባለሙያዎችን ያፈራው አንጋፋው የኢትዮጵያ ብሔራዊ ቲያትር አዳዲስ ለውጦችን እያደረገ እንዳለ የቲያትር ቤቱ ዋና ዳይሬክተር ባረከ ታደሰ ያነሳሉ። የኢትዮጵያ ብሔራዊ ቲያትር ተቋም ነው። ይህን ደግሞ በአዳዲስ አሰራር የበለጠ ለማዘመን ብዙ ስራዎችን እየሰራን እንገኛለን ሲሉ አክለዋል። ለዚህም የተለያዩ ብሔር ብሔረሰቦችን ባህልና ትውፊት ለማስተዋወቅ ከክልሎች የተውጣጡ ለኪነ ጥበብ ተሰጥኦ ያላቸውንና እድሜያቸው ከ18 እስከ 25 ያሉ ወጣቶችን በውዝዋዜ ለማሰልጠን መታቀዱንም አመላክተዋል። የእድሜ ወሰን በሚጠይቀው የውዝዋዜ ዘርፍ ላይ ወጣት ተተኪዎችን በማፍራት ረገድ ስልጠናው ትኩረት ያደርጋል። በተጨማሪም ከፍተኛ ችሎታ ያላቸውን በስልጠናው ሂደት ተለይተው ከቲያትር ቤቱ ጋር አብረው እንዲሰሩ ይደረጋል ነው የተባለው።
ሙዚቃ ውስጥ ነው ውዝዋዜው ያለውና በውዝዋዜ ማለት ብሔር ብሔረሰቦችን፣ ህዝቦችን ወይ ደግሞ የወጡበት ማህበረሰብ ሊወክሉ የሚችሉ እዚህ ክፍተት አለ። ያንን ክፍተት ደግሞ ሊሞላልን የሚችለው አዲሱ ትውልድ ወጣት፣ በተለይ እድሜው ከ18 እስከ 25 ባለው ማዕቀፍ ውስጥ ያሉትን ከየቦታው ስንመርጣቸው talented መሆን አለባቸው፣ ተሰጥኦ ሊኖራቸው ይገባል። ለምን ራሱ ሙዚቃ ራሱ ኪነ ጥበብ እውቀት ከሌለ፣ skill ኡ ወይ ደግሞ ክህሎቱ ከሌለ፣ ተሰጥኦም ከሌለ እዚህም ብትመጣ ምንም ለውጥ ሊመጣ ስለማይችል ያንን ክልሎች በጥንቃቄ መርጦ እንዲልኩ፣ ደግሞ ቋንቋን በደንብ መናገር የሚችል፣ ህዝቡ ውስጥ የተመሰገነ፣ ማህበረሰቡ እኛን ሊወክል ይችላል የሚለውን ነው ወደዚህ የሚልኩልን ማለት ነው።
ቲያትር ቤቱ አንጋፋነቱን የሚያሳዩ የተለያዩ ታሪካዊና ባህላዊ መገለጫዎች ያሉት ቢሆንም ይህን የሚገልጽ ሙዚየም እስካሁን አልነበረውም ያሉት ዋና ዳይሬክተሩ አሁን ላይ ጊዜያዊ ሙዚየም ተከፍቶ ለእይታ ክፍት ሆኗል። ወደፊት ደግሞ ታሪካዊነቱን በሚመጥን መልኩ ቋሚ ሙዚየም ለመክፈት እቅድ መያዙን ነግረውናል።
የኢትዮጵያ ብሔራዊ ቲያትር ማለት ሰው ህንፃውን እንደሚያየው አይደለም። የብዙ ታሪክ ምንጭ ነው። ከንጉሱ ጊዜ ጀምሮ እዚህ ያለ በጣም ለኪነ ጥበብ ብቻም ሳይሆን ለትልቅ ምርምር ሊውሉ የሚችሉ ብዙ ያልታዩ እንትኖች አሉ፣ ሽልማቶች አሉ፣ ዋንጫዎች አሉ፣ ሰርቲፊኬቶች አሉ። እሱን አይቶ ትውልድ ይማርበታል፣ ደራሲ ሌላ ሀሳብ ይመጣለታል። እና ወደፊት ደግሞ ይሄ የቅርስ ቤት ስለሆነ historical የሆኑ ስራዎች ብቻ እንዲሰሩበት ነው የኛ ዓላማ።
ቲያትር ቤቱ ከዚህ በፊት ይታይበት የነበረውን የአሰራር ክፍተት ለመሙላትና ለተመልካቾች አመቺ ለማድረግ በማሰብ ትኬቶችን ኦንላይን መቁረጥ የሚያስችል አሰራርንም ተግባራዊ አድርጓል።
ብዙ እንግልቶች ነበሩ። አንደኛ ሰዓት አለው ቲያትሩ ደግሞ የ8 ሰዓት ከሆነ ወደ ኋላ ይቀራል፣ ጊዜ ይባክንብሃል፣ ጉልበት ይባክንብሃል። ለዛ ነው ሁሉ በጄ የዚህ የ Red Cloud ICT solution ያለው።
እንዲሁም ከዚህ በፊት የነበረውን ዋጋ ከባህልና ስፖርት ሚኒስቴር እንዲሁም ከባለሙያዎች ጋር በመነጋገር የህብረተሰቡን አቅም ባማከለ መልኩ የዋጋ ማሻሻያም ተደርጓል።